ያገባሁት ማለት ነው። የሶስት ልጆች አባት ነኝ። Still now ድረስ በትዳር ነው እየኖርኩ ያለሁት።
ሊሉ አይደለም፣ by the way እንደዛ እንዳታስቡ። እድል እየተሰጠው ለመልካም አገልግሎት ራሱን እንዲመልስ፣ ይህ ሰው በሽተኛ ነው፣ እብድ ነው ብለው ነው የሚያምኑት። ጭንቅላቱ ትንሽ የሆነ ነገር አለበት ብለው ነው የሚያምኑት። በዙሪያ ያሉ የምናውቃቸው የኛው ወንድሞች ነው።
መናፍቅ አግብቼ የመኖር ግዴታ የለብኝም።
ባልሆነ ነገር ተጠርተን እንደዚህ መሰባሰባችን እጅግ በጣም በዚህ ዘመን ደግሞ ቤተ ክርስቲያን ከባድ ፈተና ውስጥ ከሌላ ቤተ እምነት በሚደርስባት ሰዓት ላይ በእንደዚህ አይነት ነገር መሰባሰባችን ትንሽ ልብ የሚነካም የሚያሳዝንም ነገር ቢሆን ግን ምንም ማድረግ አይቻልም። አሁን እዚህ ውስጥ ያላችሁ እንግዲህ የወለዱት አንድ ታላቅ ወንድም አለኝ። እሱም መካኒክ ነው። ቲክቶክ የሚባል ነገርም አያውቅም። እኔንም አይመስልም ጨርሶ እንጂ እኔንም አይመስልም። አንድ እሱ ነው። ሁለተኛ እኔ 2010 ነው ጎጆ የመሰረትኩት ወይም ደግሞ ትዳር ያገባሁት ማለት ነው። የሶስት ልጆች አባት ነኝ። Still now ድረስ በትዳር ነው እየኖርኩ ያለሁት። በግድ ልታፋቱኝ የፈለጋችሁ ሰዎችንም እያየሁ ጭምር ነው። እና በቃ እኔ አይደለሁም ሰው ካለ እኔ አይደለሁም፣ እኔ አይደለሁም። እወጣለሁ፣ አይዟችሁ፣ ፈርቻ አይደለም። ያው መምህራኖች ስለሚያውቁ ለዛ ነውና drive ም እያደረግኩ ስለሆነ ነውና መምህር ማለት የምፈልገው ይህንን ነው። በቃ በጣም ይሰለቻል። አብሶ ደግሞ ያልሆኑትን ሰው ነው ተብሎ ዝም ብሎ በቃ ቪዲዮ በከፈትን ቁጥር፣ live በከፈትን ቁጥር አንድ ሰው ባልነበረበት ባልዋለበት ነገር ዝም ብሎ ሰዎች እንትን ሲያደርጉት ትንሽ የሚከብድና የሚያስጠላ ነገር ነውና አሁንም ደግሜ የምለው ይህንን ነው። ይኸው እኔን የምታውቁኝ ሰዎች ታውቁኛላችሁ። የዚህ የቲክቶክ ባለቤት እኔ ነኝ። የሶስት ልጆች አባት ነኝ። ባለትዳር ነኝ። Almost ወደ 7 ዓመት ተጠግቻለሁ በትዳር። እግዚአብሔር የተመሰገነ ይሁን። እግዚአብሔርም በሶስት ልጆች ባርኮኛል። ይህንን ነው ማለት የምፈልገው። በቅርቡ ደግሞ እግዚአብሔር ረድቶኝና አግዞኝ እዚሁ ቲክቶክ መንደር ላይ ኦርቶዶክሳውያንን በማስተባበር በርታ መድኃኔዓለም ቤተክርስቲያን በድፍን አንድ ዓመት ከኦርቶዶክሳውያን አማኞች ጋር ሰርተን አስመርቀን በብፁዕ አባታችን በአቡነ ሄኖክ ተመርቆ ቤተክርስቲያኑን ማስረከብ ችያለሁ፣ ችለናል። ይሄ ነው ያለው ነገር። አመሰግናለሁ።
እሺ ዮኒዬ እናመሰግናለን። ያው ዞሮ በመልክም ስለሚመሳሰሉ እና ምናልባት በአንድ በኩል ቅድምም ሲነገር እንደሰማ ነው ዮኒ ነው እንጂ እኔ አይደለሁም አይነት ነገር ወደ እሱ የማላከክ የሚመስል ነገርም I think ተፈጥሯል ይመስለኛል። ዮኒ፣ እዚህ ጋር ያጋጠመ ነገር አለ እንዴ? እሱ ጋር የፈጠራቸውን ክፍተቶች ወደ አንተ ምናምን ነው አላየህም? አልሰማህም?
አይ፣ እውነት ለመናገር መምህር፣ አሁን እንደው ማውራት ካስፈለገ ባላቅም ከአሁን በፊት የተለያዩ information ኖች እኔ ይደርሱኛል በግል የራሴ የማውቃቸው ጓደኞችን ጭምር የእሱ ወንድም ነኝ በሚል እኔ ጉዳዩን በቅርብ ወደ ሕግ ወስደዋለሁ። Because እነዛ ሰዎች ለምስክርነት መቅረብ የሚችሉ ከሆነ አሁን እየመጣ ያለው በህይወት ጉዳይ ነው። እንደነገርኳችሁ እኔ ገና ታዳጊ ልጆች ያሉኝ ሰው ነኝ። So ወደ ህይወትም እየመጣ ነው ጉዳዩ። በጣም personal የሚያውቁኝ ልጆች እንዲህ የከሌ ወንድም ነኝ ብሎ ጎንደር ለጥምቀት ሄዶ አንድ ወንድሜ በጣም ተገርሞ የሚያቀኝ እኔን በጣም የሚያቀኝ በቃ ስቆ እሺ በቃ እንገናኛለን ብሎት ያለፈበት ሁላ አጋጣሚ አለ። ይህንን ነገር አውርቼው አላውቅም። Because በቃ በማልፈው ጉዳይ እሄዳለሁ ብዬ፣ ግን አሁን እየመጣ ያለው ነገር ጥሩ ስላልሆነ እኔም ባልዋልኩበትና ባልሰራሁበት ነገር መጠየቅም ስለማልፈልግ ጉዳዩን ወደ ህግ ወስዷለሁ። መምህራን አባቶች የማያስታግሱ ከሆነ ይህንን ጉዳይ በቃ እኔ ነኝ። እኔ ተወልጄ ያደግኩት አዲስ አበባ ነው፣ የምኖረውም አዲስ አበባ ነው። እና ያለው ነገር ይሄ ነው። ብዙ የሚደርሰኝ ነገር አለ። ያው ማውራት ስላልፈለግኩ ነው። እግዚአብሔር ልቡን ያስታግስለት፣ ወደ ራሱ ይመልሰው። ግን ምንም አያስፈልግም። በቃ ያልሆኑትን ሰው ነኝ ማለቱ በራሱ ተገቢም አይደለም፣ መንፈሳዊም አይደለም። እኛ የተግባር ክርስቲያን ነው በዚህ ዘመን መሆን ያለብን። የተግባር ክርስቲያን ነው። ህይወታችን ክርስትናን የሚሰብክ ነው መሆን መቻል ያለበት። ህይወታችን ክርስትናን የሚያሳይ ነው መሆን መቻል ያለብን። ሁላችንም የልምድ ክርስቲያን እየሆንን ነው በዚህ ዘመን። ቤተ ክርስቲያንም የተቸገረችው እኛም የተቸገርነው። ወደ ህይወታችን ሲመጣ ፈጽሞ መንፈሳዊነት የለንም። ፈጽሞ መንፈሳዊ ትሁቶች አይደለንም። ቲክቶክ ላይ እንደምናሳየው ነጠላ ለብሰን እንደምንዘምረው ወደ ህይወታችንና ወደ ኑሯችን ወደ ስራችን ሲመጣ በጣም በቃ አንድ ዓለማዊ ሰው ሊያደርገው የሚችለውን ነገር በላይ ነው የምናደርገው የምናጠፋው ነገር። ያ ማለት በጣም ብዙ ትውልድ ይዞ ገደል ይገባል፣ ብዙ ሰው ያጠፋል። በእኛስ ለምን ቤተ ክርስቲያን ትወቀስ? ለምን በእኛስ ቤተ ክርስቲያን በዚህ ሰዓት ተነስቶ ማንም ይጨፍርባት፣ ማንም ይናገራት? አይታችኋል። ከትናንትና የእመቤታችን ስዕል አድኖ ከፍ ተብሎ ሲታይ አንዳንድ ቤቶች ላይ በቃ የቅዱሳን ስዕላትን በዚህን ያህል ደረጃ ሲያዋርዱ ነው ያመሹት። እውነት በዚህ ዘመን ያሳፍራል። እንደው በእኔ በኃጢአተኛው በደካማው ቤተ ክርስቲያን መሰደቧና ጀጅ መደረጓ እኔ እንደ አንድ ክርስቲያን ያሸማቅቃል፣ በጣም ያሳዝናል። በቃ በእመቤታችን በድንግል ማርያም ስዕል አድኖ ላይ ሲዘባበቱ ነበር። አይታችኋል። እነ ዮዳብ የሚባሉ ግለሰቦች ሲያወሩ እንዴት ሲያሾፉ እንደነበር። የሌላውን ትተን ከኛ ቤት ደግሞ እንደዚህ አይነት ነገር ተመልሶ መምጣቱ በጣም የሚያሳዝን ነው። አሁንም ደግሜ ደጋግሜ የምናገረው መምህር እኔ አይደለሁም፣ ጆሮ ያለው ይሰማል፣ የሌለው ደግሞ እኔን እያፈመሳችሁኝ ነው። ትንሽ ሰው አያቀኝም ነበረ፣ እንድታወቅ እያደረጋችሁኝ ነው። ግግም ብላችሁ መጋቢ ኢንጂነር ነው የምትሉኝ ሰዎች አመሰግናለሁ።
እሺ ምናልባት የምትጠይቁት ነገር ወይ ካለ ቴዶ ቀጥልሽ።
ይቅርታ ክርስቶፎሮስ አንድ ጊዜ ዮኒ፣ እኔ ከዚህ ባለ በጣም ከፍ ከዚህ በተለየ ትህትናን ወደ ጎን ትተው በዚህ ጉዳይ ላይ በጣም ብዙ የተሰቃየ ወንድሜ ነህ፣ እኔ አውቃለሁ። ስለዚህ በደንብ ነገሮችን በሚገልጥ ደረጃ ነገሮችን ማቅረብ ብትችል በቪዲዮ ፎቶውን ወይ green screen አድርገህ የአንተ የትዳር ስላሳየን እዚሁ ቲክቶክ ላይ ባታሳየን ኖሮ ችግር የለውም። ግን ስላሳየህ ከዚህ ቀደም አንተ ማን እንደሆንክ በደንብ ሊያረጋግጥ የሚችል የጋብቻ ፎቶን ብታሳይ፣ ምክንያቱም ለተናገረው ነገር አጸፋዊ ምላሽ የሚሆነው እሱ ስለሆነ ማለት ነው። ስለዚህ ብዙ ብዙ ነገር እንትን ብለሃል። ምንም የተለየ እያወራን ያለ ነው። ቅድም ተናግሬ ያለው እኔ ስለ ግለሰብ ኃጢአት አይደለም፣ ቤተክርስቲያንን ስለማጽዳት ነው ዮኒ። ስለዚህ የደረሰብህ ነገር ብዙ ነው ያልካቸው ነገሮች አሉ። ግን እንደው አንዳንዶቹ ነገሮች በገደምዳሜ ባታልፋቸው የበለጠ ግልጽ የሚሆኑ ነገሮችን አስቀምጠህበት ሰው ከዚህ በኋላ ላያዳግም ዮኒ የሰማዕቷ ዮኒ የሰማዕቷ ነው እንጂ አማኑኤል አይደለም ብሎ እንዲያምን ማድረግ ያለብህ ይመስለኛል። ስለዚህ ከቻልክ ያንን ነገር ማድረግ ብትችል። ሌላው ይሄ ጉዳይ እንደው ቀድሞ የተነገረ ይሁን ብላችሁ ምናምን የምታስቡ ሰዎች ቀድሞ ሊነገርበት የሚችል ምክንያት አለመኖሩን የምታውቁት ዮኒ የሰማዕቷ የሰርጉን ፎቶ እንጂ የሰርጉን ቪዲዮ አሳይቶን አያውቅም። በማህበራዊ ሚዲያ አጋርቶት አያውቅም። ቤተ ሐኪም ላይ ምናምንም ላይ አሳይቶት አያውቅም። ስለዚህ የበለጠ ዮኒ ይህን ጽዳት ሊያደርግ የሚችል ነገር ማስመልከት ብትችል ደስ ይለኛል። ምክንያቱም አንተ እንድትገላገል ስለምፈልግ በርቱ፣ ግፉ ምናምን ብለን የምናልፈው ነገር ነው ብዬ አላስብም። አንዳንዴ መልካም ነገሮችን ልታሳልፍበት በሚገባ ጊዜ ለምን ስቃይ ታሳልፋል? ስለዚህ ማድረግ ቢችል ደስ ይለኛል። ክርስቶፎርስ በጣም ትህትናው በዝቶ ስለ ደስ ስላላለኝ።
አዎ እኔ እዚህ ጋር ግን መጨመር ያለብኝ ነገር አባ እውነት ይቅርታ አድርጉልኝና ንዴት ትንሿ እብደት ናት ትባላለች እና ከቤቱ block ተደርጌ ያለው በውስጥ አውርቼዋለሁ፣ block ተደርጌ ያለው መልእክት ልኬበታለሁ።
ያ ትክክል።
ማንም ምንም አያመጣም። እቺ መተት የምትለዋ ነገር አዎ መትቷል፣ ግን አሪፍ ቦታ ላይ ነው የጣለኝ እኔን። አሉ ሌላዎችም በመተት ምናምን የሚያስፈራሩ አሉ፣ ግን እነሱ ቤተክርስቲያኗንም አይወክሉም፣ የቤተ ክርስቲያኗም ልጆች አይደሉም። በእንደዛ ምክንያቱም ሴጣንን የሚደገፍ ሰው ማለት ነው። ጥሩ ተመኝ ጥሩ እንድታገኝ የሚባል አባባል አለ። እኔ ለማንኛውም ሰው ጥሩ ነገርን ነው የምመኘው። ለዚህ ልጅም እንደ ጥሩነት ገፍተንበት ሄደናል፣ ልናወራው ሞክረናል በውስጥ እንደውምም ሌላዎቻችሁ እኔ አሁን በደንብ እንዲሰመርበት የምፈልገው አሁን እንደዚህ አወራችሁ እንጂ ብዙ ሰው እዚህ ውስጥ እሱን ይፈራዋል። ቅድም እንኳን እዛ ሁሉም በተሰበሰበበት ቦታ ላይ ብዙ የተዋህዶ ልጆች አብረውኝ ሆነው እንኳን ፋይሉ አለን ግን ደግሞ ምናምን ይሉና ስለ ኦርቶዶክስ ልጆች ያወራሉ፣ ስለ ስዕለ አድኖ ያወራሉ። አያችሁ፣ ብዙ ስጋፈጠው እንኳን አብሮኝ የሚጋፈጥ ሰው የለም። አጠገቡ እያለው ይጠየቅ ይሄ ልጅ እንጠይቀው ስል እንዲሁም አንዳንዱ እነ አብረውኝ የዛ ሰዓት እንትናም ገብቷል፣ ዮኒም ገብቷል። ማንም ሰው ስለሱ መናገር በፊት ለፊቱ ላይ አይችልም፣ ይፈራል። አላቅም በድግምቱ ይሁን ወይም በሚሄደው አካሄድ ይሁን ሰዎች ይፈሩታል። ስለዚህ ይህንን ነገር ይሄ ከፍራቻው ጋር ከተያያዘው ነገር ጋር እኔ ነገሮች አባቶች ጋር ደርሰው እልባት ካላገኘ እስከ መጨረሻ ድረስ ይህን ልጅ ምፈታው ልጅ አይደለም።
እሺ እናመሰግናለን ቤኪ። ዮኒ አለህ እንዴ? I think ስልክ ገባበት ወይስ?
መምህርዬ።
ቀጥሉ። ግን አንድ ማስተካከያ፣ ቅድም ዮኒ መምህር ሲለኝ ነበር፣ ናቱም እንደዛ እያልሽ ነው። ያው እዚህ ትንሽ የምናውቃትን ያህል ያነበብናትን ለመስጠት ስንሞክር በዛ sense ለማለት ሞክረው ነው። እኔ ግን አይደለሁም። ደግሞ ይኸው መምህር እያስባለ ብላችሁ ሌላ ጥይት ልታቀብሉ ማለት ነው። እኔ የለሁበትም። ድሮ ነው የምናገረው የነበረው። አትመሰክሩም? ከስር ዮኒ መታሃል። ተቀጥያለሽ ናቱ ነው ወይስ የምትይዋለሽ? አጭር።
ዮኒ ይቀጥል።
እሺ ናቱ። ዮኒ ቅድም okay መጣህ። እሺ አንዴ።
እስቲ አንዴ በትልቁ አድርጉኝና እኔ እኮ የሰርግ ፎቶ የሆነ እንትን ነው የሚመስለውና ያው እንግዲህ ያገኘኋትን ያው ከፍ አድርጋችሁ አንዴ በትልቁ አሳዩልኝ።
ቆይ በትልቁ ላድርግ፣ ቆይ ቆይ።
ከጽሁፉም አውጡና ይሄ የእኔ ፎቶ ይሄ ነው እንግዲህ የጋብቻ ትዳር ስመሰርት የነበረው የጋብቻ ፎቶ ይሄ ነው። በጭራሽ እንግዲህ ከዚህ አሁን ከሚንሸራሸረው ማህበራዊ ሚዲያ ላይ ከሚንሸራሸረው ፎቶ ጋር በጭራሽ አይመሳሰልም።
Yeah, I think ግልጽ መሰለኝ ይሄኛው ዮኒዬ። ሌላ የምትለው ነገርም ካለ ቅድም ቴዶ የሆነ ነገር ብሎ ነበረ። ቴዶ አለህ እንዴ? Maybe የምታስታውሰው ከሆነ።
አለው መምህር አለው። አይ የበለጠ clarity የሚፈልጉ ነገሮች ላይ ይውጣ ነው የምልህ። አሁን በይሁንታ ብቻ በወደ ሰፊነት አይተኸው ታፈምሱኛላችሁ። አባቴ አንተ ብዙ የሚያፈምስ ተግባር ያለ ሰው ነው። እንደው ስለመፈወስ ካወራ እና ስለመፈመስ ካወራ፣ ስለዚህ በትክክለኛው መንገድ ነገሮች መረዳት እንዲቻል መረዳቱ እንዲኖር አሁንም ተጨማሪ ነገሮች ማከል ካለብህ ቆፍጠን ብለህ ብትናገር ብዬ።
Yeah ዮኒዬ
ያው እንግዲህ 2010 የተነሳ ነው የጋብቻ ፎቶአችን ነው። ስለዚህ ይህ ነው የኔ የጋብቻ ፎቶ። በጭራሽ አሁን እዚህ social media ላይ እየተንሸራሸረ ካለው የጋብቻ ፎቶ ጋር በጭራሽ አይመሳሰልም። ይሄ እንግዲህ የሆነ አይናችንን ድፍን ማድረግ ካልፈለግን በስተቀርና ያው እናንተ መምህራንም የቤተ ክርስቲያን ቴዶ ያው ያውቋል ብዙ ነገር አንዳንድ ይደክማል። ስለሚደክም ነው እንጂ ምንም እኔ አማናዊት ለሆነችው ቤተ ክርስቲያን አንገቴን ጭምር መስጠት የምችል ሰው ነኝ። አሁን ላይ ምንም የሚያስፈራኝም ነገር ያለ አይነት ልጅ አይደለሁም እና አንዳንዴ ያው በወደ ሰፊነት የምናልፈው ጉዳዮች ስላሉ በወደ ሰፊነት የምንተወው ጉዳይ ስላለ ነው እንጂ ከምንም ከሌላ ነገር ጋር ተያይዞ አይደለም። ቅንነትን በተሞላው ትህትናን በተሞላው ማውራት ያስፈለገው አቅሙ ጠፍቶን አይደለም። በቃ እኔ እንጃ አንዳንዴ መምህራን አባቶች እዚህ ጋር ቁጭ ብላችሁ ቃሉን መጠቀም ስለማያስፈልግ ነው። አዎ እሱን ፎቶ እስቲ አንዴ ቀረብ ያለውን አድርጉና ልዩነቱ ሰዎች ይረዱት።
ዮኒዬ ከአንገት በላይ edit ተደርጎ ነው እንዳይል ያንተን አንሳለን። ሰውየው እንደዛ እያለ ነው።
አይ ምንም የሚገናኝ ነገር እኮ የለውም። አራባና ቆቦ ነው እና ቪዲዮ ደግሞ አለ ብዙ። እንግዲህ ቅድም ስታዩ የነበራችሁ እህት ወንድሞች አላችሁ። አሁንም ደግሞ ያላያችሁ ምናልባት ቆይተን ልናሳይ እንችላለን። ለማንኛውም ዮኒ ሌላ የምትለው ነገር ካለ ጨምር፣ ካለበለዚያ ግን ወደ ሌሎች እንለፍ፣ ብዙ እያስጨነቅን እንዳይሆን።
አይ መምህር የለም፣ በቃ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ ዮኒዬ፣ ያው መምህር የምትለው አንድ ቅድም እንዳልኩት ነው የለውበትም። እሺ ማን ነው ቀጣይ የሚያወራው? ወንዴ የምትለው አለ እና አንዳንድ እንትን እናሳያቸዋለን። ምናልባት ቅድም እድል ስላልሰጠንህ ወንዴ የምትቀጥለው ነገር ካለ።
ናትዬ የምትለው ነገር አላት እና እሷ ትበል፣ እኔ እቀጥላለሁ ከእሷ ላይ።
እሺ፣ ቅድም አስቁሚያታለሁ ለካ። ናቱ ቀጥል።
አንተ ቀጥል ወንድዬ፣ አንተ ቀጥል ቀጥል፣ ችግር የለም።
ስራ ቦታ ስለሆንኩ እድል ሰጥቼሻለሁ ናቱዬ።
አዎ ቀጥይ ናትሻ። በቃ።
እሺ፣ አይ ላላወሩት እድል ልስጥ ብዬ ነበረ። ምናልባት ማለት አሁን እዚህ ጋር እንደዚህ አውርተን የሚቀር ነገር የለም። በነገራችን ላይ እዚህ ጋር የምታየውን ልጆች አሁን team እናዋቅርና ማድረግ ያለብንን ነገር መሬት ላይ ወርዶ መደረግ ያለበት ነገር ስላለ፣ ዮኒ የሰማዕቷ ደግሞ ትዳር ነው የያዘው፣ ልጆች አሉት እንደተናገረው። ይሄ በህይወት የመጣ ጉዳይ ነው። ወደ ክስ መሄድ ያለበት ነገር ካለ ወደ ክስ ይሄዳል። ተስተካክሎ ታርሞ በግልጽ በአደባባይ ይቅርታ ጠይቆ እዛው ከንስሐ አባቱ ጋር የሚነጋገረው ተነጋግሮ ንስሐ ካልገባበትና በዚህ ስራው እንደማይቀጥል እስካላሳየን ድረስ እንደ ሌላ ጊዜ ይሄ 2 ሳምንት ተወርቶ ምናምን ምናምን የሚቀር ነገር የለም። በነገራችን ላይ እዚህ ጋር ተወርቶ ዝም የምንለው ነገር የለም። እንቀጥላለን፣ እንሄድበታለን። ሌሎች ሌሎች ጉዳዮችም አሉ። የስውሯ ማርያም የዛም ጉዳይ አለ። ሌላም ሌላም ብዙ ጉዳይ ስላለ እንቀጥልበታለን እና ምናልባት እዚህ ውስጥ የምታውቁት የምትቀርቡት ካላችሁ፣ I'm sure በሌላ account እያየኸኝ እንደሆነ እየሰማኸኝ እንደሆነ እና ካልሆነም ብትጠሩት ደውላችሁ ጥሩት። እንግዲህ ሀቀኛ ነኝ ትክክለኛ ነኝ ካለ ይምጣ። ይምጣና ገብቶ ልክ እዛ ጋር ሲያስረዳ ሲናገር እኔ አይደለሁም እሪምቧ ሲል እንደነበረው ይምጣና ያውራን። አባቶች አሉ፣ እኛ ዝም እንላለን፣ ችግር የለውም። እንግዲህ ለቀረበው መረጃ ሁሉ ይምጣና መልስ ይስጥ። እንግዲህ እስቲ እንደዛ ለማለት ነው ቅድም እንትን ያልኩትኝ። ቀጥል ወንድዬ። እና ሌላ ልጅም አለ። ይቅርታ መምህር እመለሳ እመጣለሁኝ ብሏል። ስራ ላይ ስለሆነ ነው። አሁን ትንሽ ቆይቼ እመጣለሁ ብሏል። አብሮ አደጉ የራሱ የአገሩ ልጅ በደንብ የሚያውቀው ነገር ስላለ እመጣለሁኝ፣ የማውቀው ነገር አለ እናገራለሁ ብሏል። ሲመጣ አስገባዋለሁ።
እሺ፣ እኔ እንደ ልጅነቴ ማለት ነው እንደ አስተያየትም ለመስጠት እንደዚህ አይነት ሰዎች ይሄ አሁን ከአመታት በላይ የሆነው ጨዋታ ነው።
እሺ ናት።
ከአመታት ሲለመን ሲዘከር እምቢ ያለ ነው። እንደዚህ እድል አይሰጥ። በቃ ቤተ ክርስቲያኗ እያደፈች ነው፣ እየቆሸሸች ነው፣ ቅጥሯ እየተደፈረ ነው። እኛ እልባት ከዛሬ ነገ ይስተካከላል እያልን አሳፋሪ ነገር። ሌላው ደግሞ የዮኒ ጉዳይ ብቻ ሳይሆን የሚያሳስበኝ የልጅቷ ጉዳይ፣ ጸበል የገባችው የልጅቷ ጉዳይ ሁሉ ያሳስበኛል። ከእህቷ ጋር እያወራን ነው፣ ልጆች እያወሩ ነው ከስርም የእኔ ጓደኞች። የልጅቷንም ጉዳይ እንደዛው እልባት እንዲያገኝ እኔ በደንብ መሬት አውርጄ ነው ይህንን ነገር ማውራት የምፈልገው። እዚህ ሚዲያ ላይ አመጣታለሁ እየሰማኝ ስለሆነ ማለት ነው። ምክንያቱም እሷም እህቴ ናት። ፕሮቴስታንት ስለሆነች ነው የፈተዋት ነው ያለው። አይደለም፣ አይደለም። የፈታት እሱ አሜሪካን ለመሄድ ካለው እቅድ እናትየው ናት ያስተዋወቀችው። አሜሪካን ልጅቷ ካረገዘች በኋላ አልሄድም አለች ስትል ምንድን ነው ያደረገው? በቃ ግዴታ ልጅ ስላረገዘችለት እሱ ደግሞ ሚዲያ ላይ እኔ አላገባውም ልጆችም የሉኝም እያለ ምን ያደርጋል? ያው ቅድም ላነጋገራችን ስላላችሁ ነው እንጂ የራሱን ስራዎችን በሚዲያ ውስጥ እየሄደ የራሱን ነገር እየሄደ እያደረገ ነው። ስለዚህ በተቻለ መጠን ለቤተ ክርስቲያኗ ቅርብ የሆናችሁ ሰዎች እድል ባሰጡ ነው። እድል አትስጡ። እየሄድኩ ስለሆነ ነው፣ ይቅርታ።
በነገራችን ላይ ቤክዬ የልጅቷ ጉዳይ ብቻ አይደለም የሚያሳስበው፣ የሜላት ጉዳይ ብቻ አይደለም። በነገራችን ላይ ሜላትን አንዴ እንዳትነሳ አድርጎ ስብርብር አድርጓት ጸበል ገብታለች። እግዚአብሔር አምላክ ደግሞ የእሱ መተት ምንም ነው፣ እኛ የያዝነው ክርስቶስን ነው። እግዚአብሔር አምላክ አንድ ቀን የምህረት እጁን ዘርግቶላት ጤነኛ ሆና የምታመሰግንበት ቀን ቅርብ ነው። እግዚአብሔር ያውቃል። ከእሷ ውጪ ግን አላገባሁም እያለ አገባችኋለሁ እያለ በጣም ብዙ ሴቶች አሉ ብራቸውን የበላቸው ብዙ፣ በጣም ብዙ። እዚህ ጋር የዚህ ሰው ጉድ መውጣቱ፣ የዚህ ሰውዬ አጭበርባሪነት፣ ሌብነት በዚህ ደረጃ በመተት ሰውን እንትን እያደረገ እያስፈራራ እዚህ ደረጃ ድረስ ለመጓዙ ግን እዚህ ጋር አሁን የወጣበት ምክንያት እነዚህ ልጆች ቢያንስ ይተርፋሉ። ከዚህ በኋላ ቢያንስ ብራቸውን አይበሉም። ነገ ከእሱ ጋር ህይወት ይኖረኛል፣ ነገ እሱን አግብቼ ወደፊት ህይወት ይኖረኛል ብለው እቅዳቸውን ያቀዱትን እቅድ ያቆማሉ። መጋቢ ሐዲስ አባት ነኝ፣ ብሎ ስለሆነ እንትን የሚለው፣ የእኛ ሴቶች ደግሞ አብዛኛውን ጊዜ የቤተ ክርስቲያን አባቶች ምናምን ስናይ የሆነ እንትን የምንለው ነገር አለ። አብዛኞቹ ያ ነገር ቢያንስ ይቆማል። Okay፣ ለምሳሌ መጀመሪያ ልጅቷ ባንገቴ ቢላ ይግባ ብላ ነበር። ቁጭ ብዬ ነው ሙሉን የተከታተልኩት። ላስብበት ብላ ግግም ብላ ነበር። እሱ ገብቶ ሲያናግራት፣ በዛ በተለሳለሰ እባብ በሆነ ምላሱ ገብቶ ሲያናግራት መጋቢ ሐዲስ የሚለውን ብቻ አይታ የቤተ ክርስቲያን አባት መስሏት፣ እመቤቴን ነው የምላቸው። ያን ሁላ ሰዓት ሲከራከሯት እነንትና እምቢ ብላ የነበረችው ልጅ በአንዴው እሺ አባቴ ያለች። አያችሁ አይደለ ምን ያህል እንደምንሸወድ። አብረሽ ትቀጥያለሽ የኔ ልጅ እህቴ፣ ለክርስቶስ ስጋና ደም ስትይ ምናምን ሲላት በአንዴው እሺ እመቤቴን እሺ አለች። በዚህ ነው ያዘንኩት እኔ። በእንደዚህ አይነት ነገር ስንት እህቶች ይታለላሉ። At least የእነዛን ልጆች ነፍስ እንታደጋለን። Thank you።
እሺ ናቱ፣ ቴዶ mic አንስተ ነበር አይደል?
አይ፣ እንደው ሌሎች ማስረጃዎች የማይጠቀሱ ከሆነ mic ያነሳሁት በስህተት ነው። እድሉ ከተሰጠኝ አይቀር ግን
አዎ፣ ቀጥል ቀጥል ቴዶ።
ምርዬ፣ አሁን በምክክር በውስጥም ሀሳቦች እንዲህ ምናምን የሚጻፉልኝ ነገሮች ስላሉ እነሱን እየታዘብኩም ጭምር ነው። እና anyhow የእኛ የመጨረሻ ግብ ቤተክርስቲያንን ከእንደዚህ ያለ ውንብድናና ከእንደዚህ ያለ የመጭበርበር ድርጊት መከላከል መከላከል። በቤተክርስቲያን ማዕረግ ተነግዷል፣ ተሸቅጧል። ቤተክርስቲያን ተንቃለች። ስጋ ወደሙ ብዙ እዚህ ጋር እኮ አሁን ሌላውን እንደዚህ በጣም እኮ ከበድ ከበድ ያለውን ነገር አፍ አውጥተን እንዲህ ብለን ብንነግራችሁ ኡ ብላችሁ ነው ወጥታችሁ የምትሄዱት፣ ምን ያህል በስጋ ወደሙ ጭምር እንደተዘበተ ማለት ነው። ስለዚህ ይህ ሁሉ የሆነው በቤተክርስቲያን በማዕረግ ስም ነው። ይህ ሰው ቅድም ናቱ በደንብ በመሀል ፍሬ ነገሩን ተናግራለች። ከድርጊቱ ታቅቦ ተመልሶ የቤተ ክርስቲያንን ማዕረግ ምንም ችግር የለም። በዚህ ሰዓት ገንዘብ ካለ በሰማይ መንገድ አለ ነው። ሀገረ ስብከት መቀየር፣ ትልልቅ ዙፋኖችን በገንዘብ መረከብ፣ ማዕረግ መግዛት የመሳሰሉ ነገሮች ብዙ ይኖራል። ወረቀት አምጥቶ ሊያሳየን ይችላል። እኛ ወረቀት አምጥቶ ቢያሳየን ግን ብዙ መጋቢ ሐዲሳት አሉ እዚህ፣ ችግር የለውም። በወንበር ትምህርቱ ይፈተሻል፣ ይመዘናል ሰው። ስለዚህ በዛ በዛ አይነት ነገሮች ብዙ ነገር ማስኬድ ይቻላል እና ወንድማችን በተለየ account ም ምናምን እየሰማህ ሊሆን ይችላል። ከዚህ ድርጊትህ ታቅበህ በንስሐ ተመላልሰህ በአባቶች ምክር ራስህን አይተህ መልሰህ በትክክለኛው ማንነትህ ማገልገል ከቻልክ ቤተክርስቲያን እድል ትሰጥሃለች። እኛም ወንድም እህቶችንን ከዛ በኋላ ለማቀፍ አንገደድም። ብዙ ጊዜ እንደዚህ አይነት ነገሮች ሲነሱና ሲወሩ ሰዎች በተለየ መንገድ ለመጥፋት ምክንያት አድርገውት ይመጣሉ እና እናንተ እንዲህ ስለተናገራችሁት ነው ይህ ሰው እንደዚህ ሆነው ወደሚል ነገር ሰዎች ይሸጋገራሉ። በፍጹም በእንደዚህ አይነት መንገድ መናገር የፈለግነው በውስጥ ሁለቴ ሶስቴ ጥረን ነው። የጣርነው ደግሞ እየተሰደብንም ነው። የጣርነው በመተት እየተስፈራራን ነው። ቅድም ብዙ የሰው ማስረጃዎችን ጠቅሼላችኋል። በዙሪያ ያሉ ወንድም እህቶች እንደው ይብላና አብረን እንብላ ሊሉ አይደለም። By the way እንደዛ እንዳታስቡ። እድል እየተሰጠው ለመልካም አገልግሎት ራሱን እንዲመልስ፣ ይህ ሰው በሽተኛ ነው፣ እብድ ነው ብለው ነው የሚያምኑት። ጭንቅላቱ ትንሽ የሆነ ነገር አለበት ብለው ነው የሚያምኑት። በዙሪያ ያሉ የምናውቃቸው የኛው ወንድሞች ማለት እድል እየተሰጠው ነው። አሁንም የዛው አካል ነው። እዚህ ጋር ሚዲያ ላይ መጥቶ ስለተወራ የተለየ መግረፍ አድርጋችሁ እንዳትቆጥሩት። እድል እየሰጠ ነው። የተበሉ ሀቆች እንዲመለሱ፣ ያዘኑ ሰዎች እንባቸው እንዲታበስ፣ ከምንም በላይ በቤቱ የሚቀናው መድህን ዓለም ኢየሱስ ክርስቶስ ይቅር እንዲል በንስሐ ሕይወት እንዲታጠብ በዛ ቅድም ተጠቅሷል። ስዕለ አድህኖን ባልተፈለገ ሁኔታ ማውለብለብ በራሱ ሌላ ሌላ ስድብ መፍጠር። የትላንትናው እንግዲህ ፊት ለፊት ወጥቶ እየየ ሲባልባት የነበረችው የቂልጧ ንግስት፣ የቂልጧ እመቤት ብዙ በረከትን ያገኘንባት፣ ሊያውም እዚህ ላለን ኦርቶዶክሳውያን ቲክቶከሮች ብዙ በረከት ያፈሰሰችልን እናት ናት። ዝም ብሎ እንደዚህ በቃ እንትን እየተባለ ብቻ የሚደረግ አይደለም። ስለ እምነት ቅድም አንስቻለሁ። ሁሉ ነገር በአግባብና በስርዓት ነው የሚሆነው። አንድ ተራ ዱርዬ የሆነው ቴዎድሮስ ዘሩፋኤል ሲያወራና ክቡር አባታችን ቀሲስ ቴዎድሮስ ሲያወሩ ልዩነት አለው እኮ። በማዕረጋቸው ሊነገሩ የሚችሉ ነገሮች ይሄ የንግግሩ ላይ በራሱ የተለያየ ነው። ጽብዓቱ የተለያየ ነው። እንደ አጠቃላይ ደግሞ ክርስቲያን ሆነን ልንናገርበት የምንችለው ከንግግር ጀምሮ እስከ እርምጃ እስከምናደርጋቸው የትኞቹም ድርጊቶች የተቆጠቡ፣ የተሰፈሩ፣ የተበጁ ናቸው። ስለዚህ በማዕረግ ተሹፏል፣ በስጋው ደሙ ተሹፏል። በስርዓተ ተክሊል ተሹፏል። በእምነት ጠበሉ ተሹፏል። ያልተሾፈበት ነገር የለም የለም። ከምንም በላይ issue ዎች እየተፈለጉ በሰዎች ደካማ ጎን ብዙ ተዘብቷል። አሁን እንደው ቢዘበት ቢዘበት ዓለም ያልተረዳት አበቄለሽ ላይ ይዘበታል። ሟች ሕፃን ሄቨን ላይ ይዘበታል። በእነሱ ፖለቲካ ይሰራል። ህሊናችሁ እሺ ይለዋል። እንደው ይህን የምትሰሙ ሰዎች ገንዘቡ መቅረቱ አይደለም። ከዛ በኋላ እኮ እንክብካቤ ትፈልጋለች እኮ። እነ መማር still እኮ ካበቄለሽ ጎን አሉ እኮ። ትላንት ችግሯን ጉዳቷን አለን ብለው የነበሩ ሰዎች ዛሬ ከዚህ ሴትዮ ጎን አሉ፣ አልጠፉም። በመልካም ለምን የተሰበረ ልብ ነው። እቺ ሴትዮ እንደው ቀርበው ገንዘብ ሊበሉ አታሳሳለች ወይ? ታስከጅላለች ወይ? የዚህን ያክል ጭካኔ ለምን አስፈለገ? አንድ የተከበረ ቤተሰብ አስቡት። ቅድም ተናግሬያለሁ። የሜላት እናት ማለት በሀገር አሜሪካ አገልጋይ የተባለ ቁጥር በረገጠ ቁጥር ቤቷን፣ ኑሯን፣ ሁኔቷን፣ ሁሉ ነገሯን እየፈቀደች እያስገባች የምታሳድር፣ የምታበላ፣ የምታጠጣ ሴት ነች። ቤተ ክርስቲያን መስበር አደል ታዲያ? በአሜሪካ አሁን እንደዚህ ይህን እንደው ይህን ጉድ ያዩ የሰሙ ሰዎች ነገ አገልጋይ ለመቀበል ድፍረቱ ይኖሯቸዋል? ይሄ ነገር ጉዳቱ አደጋው በጣም ብዙ ስለሆነ እንድትታቀብ እየሰማህ እንደሆነ እርግጠኛ ስለሆንኩ ነው። እንድትመለስ ቤተክርስቲያን ለብዙ መታጠቦች በጣም ብዙ ውሃ አዘጋጅታ የምትጠብቅ ቤት ናት። ይሄን የሚያስፈልገው ይሄን ለመከላከል ይሄን እንትን ለማለት ብዙ ርቀት በሄድክ ቁጥር እኛም ብዙ ርቀት እየተጓዝን እንሄዳለን። ቅድም ዮኒ ተናግሮታል። እስከ ክስ ድረስ ይኬዳል። ምክንያቱም የቪዲዮ ማስረጃ አለ። ያለ ነው ሆነ ተብሎ ሲነገር የሰው ማስረጃ አለ። ስለዚህ ይሄ ነገር በጣም በብዙዎች ዘንድ ትኩረት እንዲሰጠው ይገባል ብዬ አስባለሁ። አሁንም በዚህ ደግሞ እየተመዘዘ ነጠላ ለባሽ ምናምን ከስር እናንተ ከቤተ ክርስቲያን ለመራቅ ለምታደርጉት ግስጋሴ ማጀቢያ አታድርጉት። ነጠላ መልበስ ክብር ነው። በነጠላ ውስጥ ሆነው ለቤተ ክርስቲያን ክብር የደከሙ ብዙ ታላላቆች ነበሩ፣ አሁንም አሉ፣ ወደፊትም ይኖራል። ነጠላ መልበስን ነውር መደበቂያ አይከን አድርጋችሁ እንዳትወስዱ። ያን የምትሉ ሰዎች እናንተ ነጠላ ላለመልበስ ለምታደርጉት ጥረት ማጀቢያ እንዲህ ብሎ ነገር የለም። ይሄ ግለሰባዊ ነው። በቃ ብዙ መጋቢ ሐዲሳት አሉ እኮ የተማሩ የጠነቀቁ ተምረው ጠንቅቀው አውቀው እንኳ ወንበራቸው የሚከብዳቸው በጣም ብዙ ትህትናቸው የገዘፈ አባቶች አሉ። ነጠላ የለበሱ ማለት ዘማሪያን አሉ፣ መምህራን አሉ። ብዙ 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 ቤተክርስቲያን ያፈራቻቸው ነጠላ ለባሾች አሉ። ይሄ መስደቢያ አድርጋችሁ አትጠቀሙት። Sensitive ነት ይሆናል። እያደረግን ያለ ነው ማጽዳት ነው። በቃ ብለናል። በውስጥ አልሆነም። በአደባባይ ሰው እየሰማ ሳንቀጣጠር አሁንም መድገም የምፈልገው ከክርስቶፎሮስ ጋር አንድ ቀን አውርተን አናውቅም። በውስጥ መስመር አንድ ቀን ከወንድዬ ጋር አውርተን አናውቅም በዚህ ጉዳይ። ከናቲ አልጋም ሰሞኑ አንድ ነገር ብቻ አንስተን እንዳወራን አስታውሳለሁ። ሌላ ነገር አላወራንም። እንዲህ ብናደርገው እንዲህ ብንወስደው አልተባባልም። ሳናወራ ሳንቀጣጠር የተገናኘ ነው እግዚአብሔር ፈቅዶ። ሁላችንም ጋር ደግሞ ያለው አንድ አይነት ነገር ነው፣ ሳናወራ ሳንነጋገር ማለት። ስለዚህ ለማምለጥ የሚደረገው ጥረት ወደ ንስሐ እንዲሆን እንፈልጋለን። ክቡር ወንድማችን አማን ይሄን ለማለት እወዳለሁ።
በጣም ይቅርታ
መረጃ አለ እኔ ጋር ቆይ
ጸግዬ፣ አንዴ ሌላ ያልተነሳ ጉዳይ አለ።
እሺ፣ ጸግሽ እየተቀጥላለህ። አንዴ ናቱ ቅደም እስኪ።
ሌላው ያልተነሳ ጉዳይ አዲስ አበባ ያለው አቡነ ሐራ ቤተክርስቲያን ላይ ስብከተ ወንጌል ኃላፊ እንደሆነ ታውቃላችሁ አይደል? አብዛኞቻችሁ፣ እኛ እናውቃለን። እዛ ቤተክርስቲያን ላይ ከአስተዳዳሪው በላይ አዛዥ፣ ፈላጭ ቆራጭ እሱ ነው። በነገራችን ላይ ማን ሆኖ ምን ስለሆነ ቤተክርስቲያን ልትመራ የሚገባው በአባቶች ነው አይደለ እንዴ? ስብከተ ወንጌል ኃላፊ ለመሆን የቤተ ክርስቲያን እውቀት ሊኖረው ይገባል አይደለ? እሱ ደግሞ እንኳን የቤተ ክርስቲያን እውቀቱ ሊኖረው በአብነት ትምህርት ቤት አልፎ መጋቤ ሐዲስ ለመባል ይቅርና ሽንዲ ገብርኤል የሚባል እሱ የተወለደበት ያደገበት አካባቢ ላይ ሽንዲ ገብርኤል የሚባል ቤተክርስቲያን ውስጥ የሰንበት ትምህርት ቤት ብቻ ነው ተማሪ የነበረው። አለቀ። ይሄ ነው። ገና ይሄን ጉዳይም እንሄድበታለን። የዛ ደብር አስተዳዳሪ እያሉ የበላይ አካል አዛዥ ፈላጭ ቆራጭ እሱ ነው። ገና እዚህ ጉዳይ ላይ እንሄድበታለን። ይያዝልኝ እንደ ነጥብ።
እሺ ናቱ፣ እናመሰግናለን። ጸግሽ ቀጥል።
ክርስቶፎሮስ እያስፋኝ እስቲ ጭራሽ በተክሊል ያገባትን ሚስቱን መናፍቅ ነች አለ እኮ። ተመልከቱ።
ጭራሽ መናፍቅ ናት አለ እንዴ? እሷን ሜላት
አለ መናፍቅ ናት አለ። መናፍቅ አግብቼ
ታዲያ መናፍቅ ነው። እሺ እንበልና እሺ እንመነውና መናፍቅ ነው ይዞ ገብቶ በተክሊል ያገባው።
መናፍቅ አግብቼ እንድቀመጥ የሚያስገድደኝ የለም አለ። ስሙት ያው
ኦርቶዶክስ ስለሆንኩ። ሁለተኛ ስለ እኔ እያንዳንዱ የምታወሩት ነገር በሙሉ ይሁት ለእናንተ የሚጎዳችሁ እንጂ የሚጠቅማችሁ አይደለም። ብችሉ እኔ ንስሐ እንድገባ ነበር የምትነግሩ። እያንዳንዱ የምታወሩት ነገር ግን ውሸት ነው። እሺ እኔ ደግሞ በገንዘብ ሰው አሜሪካ ስለሚኖር ብቻ በገንዘብ የሚገዛኝ የሚሸጠኝ የሚለውጠኝ ሰው አይደለሁም። መናፍቅ አግብቼ የመኖር ግዴታ የለብኝም። ስሙ ሁላችሁ መናፍቅ የማግባት ግዴታ የለብኝም። Shop መስራት ትችላላችሁ፣ ፎቶ ማውጣት ትችላላችሁ፣ ቪዲዮ ማውጣት። ስለዚህ እኔ አንደኛ የምነግራችሁ እዚህ ላይ ላላችሁ ሰዎች ኃጢአት አትግቡ፣ በማታውቁት ነገር አትናገሩ። እናንተ ያላያችሁት ነገር፣ በእናንተ ላይ ያልደረሰ ነገር፣ በሰው ላይ ያለውን ነገር ሳታውቁ አትናገሩ። በቃ አትናገሩ። Comment የምታደርጉት ያስጠይቃችኋል ነገ እግዚአብሔር ቤት ላይ። እግዚአብሔር ምስክሬ ነው። እና ያለውን እውነት ብታውቁ እንደዚህ comment አትሰጡ። ለምን እኔ ትላንትና ሰው ነው እንጂ ያስታረቁኝ እኔ ንጹሕ ነኝ ብያለሁኝ። እኔ ከኃጢአት ንጹሕ ነኝ።
እንግዲህ እንደሰማችሁት ነው። መናፍቅ አግብቼ የመኖር ግዴታ የለብኝም። ከፈለጋችሁ Photoshop መስራት ትችላላችሁ። ከፈለጋችሁ የፈለጋችሁትን ቪዲዮ ማውጣት ትችላላችሁ። ግን መናፍቅ እንዳገባ የሚያስገድደኝ ሰው የለም ብሏል። መናፍቅ አግብቼ እንድኖር
ገባ ነበር የምትነግሩ። እያንዳንዱ የምታወሩት ነገር ግን ውሸት ነው። እሺ እኔ ደግሞ በገንዘብ ሰው አሜሪካ ስለሚኖር ብቻ በገንዘብ የሚገዛኝ የሚሸጠኝ የሚለውጠኝ ሰው አይደለሁም። የማግባት ግዴታ የለብኝም።
አሁን ቪዲዮ ላይ እንደሰማነው መናፍቅ አግብቼ አቅፌ እንድተኛ ወይም እንድቆይ የሚያስገድደኝ የለም ሲሉ ሰምተናል። እና መናፍቅ ካገባ ከዚህ በኋላ ክብረ ክህነት አለው ብለን መናገር እንችላለን?
በፍጹም በፍጹም። በነገራችን ላይ እንደዛ አሁን እየቀረበ ያለው ማስረጃ በረከታቸው ይድረሰንና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የነበሩት ብፁዕ አባታችን ብፁዕ አቡነ አብርሃም ናቸው የዳሩት። እና በምን ያህል ደረጃ ነው ሰው እኮ ሲዋሽ ትንሽ እንደው ራሱንም መጠበቅ አለበትና በዚህ ደረጃ የተፈጸመን ጋብቻ ለመካድ ይሄን ያህል ስህተት ውስጥ መግባት በጣም በጣም ከባድ ነው። እና እንዳልከው አንድ ሰው አይደለም መናፍቅ ማግባት ከመናፍቅ ጋር አብሮ የጸለየ ከነሱ ጉባኤ እንኳን የተሳተፈ ቅጣቱ ምን እንደሆነ ተጽፏል የቤተክርስቲያናችን ሕግ ላይ እና በፍጹም ይታሰብ አይደለም።
እሱ ብቻ ሳይሆን ቀሲስ፣ እሱ ብቻ ሳይሆን አንድ እሺ ዲያቆን ነኝ ያለ ሰው በቤተክርስቲያን ስርዓት አገባ አይነት አገልግሎት እንበለው ወይስ ምንድን አላውቅም፣ I don't know ብቻ እናያቸዋለን እና ከእሷ ጋር እየኖረ እያለ እንዳለ ነው የሚታወቀው። Already official ያገቧት አላለም፣ ግን አብረው ይኖራሉ፣ አብረው ይታያሉ ምናምን እንደዛ ይቻላል ወይ እንደዛ?
አረ በጭራሽ በጭራሽ እንደዛ የሚል የቤተክርስቲያን ስርዓት የለም።
እናመሰግናለን ስለ ምክሮ፣ ስለ ሁሉም ነገር ቃል ያሰማለን። ምናልባት የሚችሉ ከሆነ አብረውን ይቆያሉ፣ ግን መሽቶ ከሆነ እርስዎ ጋር እረፍት ያድርጉና
ጸበል የሚጸበሉበት ቦታ ላይ ነው። ልጅቷ እንግዲህ ያው መንፈስ አለባትና እሷ እየተጠመቀች ነው። እዚህ ጋር እንደምትመለከቱት ዲያቆናት የሚለብሱትን ልብስ ለብሰዋል። ይሄ ዲያቆናት በቅዳሴ ሰዓት የሚይዙት ትልቁ መስቀል ነው። ታዩታላችሁ አይደለ? ዲያቆንም አይደለም፣ ሰንበት ትምህርት ቤት ብቻ ነው የተማረው። How come እንደዚህ ሊሆን የቻለው? አሁን ድቁናም በዘመድ መሰጠት ተጀምሯል። እሱን ደግሞ እንሄድበታለን በሂደት። ይኸው የምትመለከቱት የዲያቆናት ልብስ ለብሶ ነው። ቤቱም ገብታችሁ ማየት ትችላላችሁ። አሁን እዚህ ጋር እንዴት አድርጎ በመስቀሉ እንደሚባርክ ታዩታላችሁ። ካህኖኛ አይደለም የተሰጠኝ ይሄ ማዕረግ የክብር ነው ብሏል አይደለ? የክብር ከሆነ በምን ሂሳብ ነው ሊባረክ የሚችለው? በምን ሂሳብ ነው የዲያቆናትን ልብስ እንደዚህ ልብሰ ስብሐት ሊለብስ የሚችለው? ይኸው ይኸው ተመልከቱ። አሁን
እንደ ካህን act እያደረጉ ምዕመናንን መስቀል የሚያሰል ቲክቶከሮች ተፈጥረዋል። በሚገርም ሁኔታ ምክንያቱም ተቆጪ ስለሌለ፣ ምክንያቱም የቤተ ክርስቲያኒቷ መዋቅር እየተና